የብረት እጥረትን እንደሚፈታ ታምኖበት ግንባታው ከተጀመረ በኋላ ላለፉት 8 ዓመታት ግንባታው ተቋርጦ ያለ ስራ የቆየው የነቀምት ብረት ማቀነባበሪያ ፋብሪካ ከአንድ ወር በኋላ ዳግም ግንባታው እንደሚጀምር ኢትዮ ኢንጂነሪንግ ግሩፕ ለጣቢያችን ገልጿል።
ቀደም ሲል 50 ሚሊዮን ዩሮ የወጣበትና ዳግም ፕሮጀክቱ እንዲቀጥል እስከ 80 ሚሊዮን ዩሮ ያስወጣል የተባለው ብረት ፋብሪካው በዓመት 300 ሺህ ቶን ብረት የማምረት አቅም እንደሚኖረውም ነው የሰማነው።
ከኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ ጋር ቆይታ ያደረገው አቤል አበበ ስለዚህና ተቋሙ ከ2011 ዓ.ም ጀምሮ እስካሁን ድረስ እየተፈተነ ስላለው የውጭ ምንዛሬ እጥረት ጉዳይ ተከታዩን ዘገባ አሰናድቷል። ወደዛው እናልፋለን።
በ2013 ዓ.ም እንደ አዲስ ከተደራጀ በኋላ በ2015 ዓ.ም መጨረሻ ላይ ቀድሞ ከነበረበት ኪሳራ በማገገም 480 ሚሊዮን ብር ማትረፉን የሚናገረው ኢትዮ ኢንጂነሪንግ ግሩፕ አሁንም ግን የውጭ ምንዛሬ እጥረት በሙሉ አቅሙ ለማምረት ለያዘው እቅድ ፈተና እንደሆነበት ቀጥሏል። ከ2011 ዓ.ም በፊት የዶላር እጥረት እምብዛም እንደ ችግር ይነሳበት ያልነበረው ይህ ተቋም በ2011 እና 12 ዓ.ም የነበረኝን 30 ሚሊዮን ዶላር አሟጥጬ በመጠቀም ለማምረት ተገድጃለሁ ያለ ሲሆን፣ በ2013 ዓ.ም ደግሞ 141.9 ሚሊዮን ዶላር የበጀት እቅድ ለመንግስት ቢያቀርብም የተፈቀደለት ግን 10 ሚሊዮን ዶላሩ ብቻ ነበር። ቀጥሎም 2014 ዓ.ም ላይ 91 ሚሊዮን ዶላር ከመንግስት ቢጠይቅም የተፈቀደለት ግን 2 ሚሊዮን ዶላር ብቻ ሆነ። በ2015 ደግሞ እቅዱን ለማሳካት ከ115 ሚሊዮን ዶላር በላይ ያስፈልገኛል ሲል የበጀት ጥያቄ ቢያቀርብም ምንም ሳይፈቀድለት በመቅረቱ የውስጥ አቅሙን ለመጠቀም እንደተገደደ ነው የተቋሙ ሪፖርት የሚያሳየው። ተቋሙ የሜካኒካል ስራዎች ላይ በራሱ የመስራት አቅምን ያደረጀ ቢሆንም የሚያመርታቸው ምርቶች ላይ ህይወትን ለመዝራት የሚያግዙ የኤሌክትሪክ ክፍሎችን ከውጭ ሀገራት ማስመጣት የሚጠበቅበት መሆኑ የውጭ ምንዛሬን የስራው ወሳኝ ክፍል አድርጎታል። በ2017 ዓ.ም ም ከዚሁ የውጭ ምንዛሬ እጥረት ችግር ባለመላቀቁና በሌሎች ችግሮች የተነሳ በ6 ወራት ውስጥ መስራት የቻለው የአቅሙን 27% ብቻ መሆኑን ነው መረጃዎች የሚያሳዩት። የተቋሙን የስራ አፈጻጸም የሚቆጣጠረው ኢትዮ ኢንቨስትመንት ሆልዲንግስ በቅርቡ የ6 ወር አፈጻጸሙን በገመገመበት ወቅት ይፋ የተደረገው መረጃም ተቋሙ ከውጭ ለሚያስገባቸው የምርት ግብዓቶች 186 ሚሊዮን ዶላር እንደሚያስፈልገው ጠቅሶ ለመንግስት ጥያቄ ቢያቀርብም እጁ ላይ የደረሰው ግን 8.8 ሚሊዮን ዶላር መሆኑን ያሳያል። እናም ይህንን አንስተን ሁኔታው ለኢትዮ ኢንጂነሪንግ ግሩፕ ምን ያክል ፈተና ሆኖ ይሆን ስንል ዋና ስራ አስፈጻሚው አምባሳደር ሱሌማን ደደፎን ጠይቀናቸው ነበር።
ችግር ፈጥሯል፣ ግን እየተወጣን ነው። ስራ አላቆምንም። በሙሉ አቅማችን ማምረት ነው ያልቻልነው እንጂ እያመረትን ነው። ግን ከተወሰነ ጊዜ በኋላ የሀገር ውስጥ ገበያን በደንብ ከተቆጣጠርና ማቅረብ ከቻል ወደ ውጭ የሚላኩ ምርቶችንም ለማምረት እቅድ ስላለን ይሄም አንዱ የውጭ ምንዛሪ ችግርን የምንቀርፍበት መንገድ ይሆናልና እንጥራለን። ስለዚህ ይሄ ጊዜያዊ ችግር ነው፣ ሊቀለል ይችላል ብዬ ተስፋ አረጋለሁ። አሁን ያለብንን ችግር ግን ያው እየተወጣን ነው ያለ ነው። በተለይ ይሄ አዲሱ የ macro economic ፖሊሲ ትንሽ ፋታ ሰጥቶናል። አሁን ያለብን እጥረት የብር እጥረት ነው። የብር ችግርን ደግሞ ምርት በማሳደግ፣ ብዙ የሚሸጡ ምርቶችን በማምረትና ለገበያ በማቅረብ የብርን እጥረት እንወጣለን።
ከአምባሳደር ሱሌማን ደደፎ ጋር በነበረን አጭር ቆይታ ያነሳንላቸው ሌላው ጥያቄ ላለፉት 8 ዓመታት ስራው ሳይጠናቀቅ ምርትም ሳይጀመርበት በብክነት ላይ የቆየውን የነቀምት ብረታ ብረት ፋብሪካን የተመለከተ ነበር። ወደ ስራ እንዲገባ ከጣሊያኑ ዳኔሊ ኩባንያ ጋር ውል የታሰረለትና በዓመት 300 ሺህ ቶን ብረታ ብረት የማምረት አቅም ይኖረዋል የሚባለው የነቀምቴ ስቲል ፕሮሰሲንግ ፋብሪካ ጉዳይ ምን ላይ ደረሰ ነበር ጥያቄያችን።
የሚጠበቅብንን ክፍያ ፈጽመናል። አሁን ገንዘቡ በሂደት ላይ ነው ያለው። በዚህ ሳምንት ይደርሳቸዋል። ኢንስፔክተሮቹም በአንድ ሳምንት ጊዜ ውስጥ ይደርሳሉ። እዚህ inspect አስደረገን እቃውን አስፈትሸን የሚሰራ የማይሰራ የተበላሸ ካለ፣ ጅቡቲም ላይ የተወሰኑ እቃዎች አሉ። እነዛን አሰባስበን ወደ ነቀምት እናጓጉዛለን። ምናልባት በአንድ ወር ጊዜ፣ በ2 ወር ጊዜ ውስጥ ተጓጉዞ ያልቃል። አንዴ ከተጓጓዘ ወደ ግንባታ ከመግባት በስተቀር ቅድመ ዝግጅቱ already ተደርጓል፣ ስምምነትም ተፈርመዋል። ስለዚህ ይሄ ዓመት ከማለቁ በፊት መሬት ላይ እንቅስቃሴ ይጀምራል ነው የምንለው።
ይህ ከሀገራዊ ለውጡ በፊት 50 ሚሊዮን ዩሮ የወጣበትና ፕሮጀክቱ እንዲቀጥል ሲወሰን ደግሞ እስከ 80 ሚሊዮን ዩሮ እንደሚያስወጣ የተነገረለት ፋብሪካ ስራው ሲጠናቀቅ በሀገሪቱ የሚስተዋለውን የብረት እጥረት በጉልህ የሚቀርፍ እንደሚሆን ስምምነቱ በተፈረመበት 2016 ዓ.ም ሰኔ ወር ላይ ተነግሮ እንደነበር አይዘነጋም። ከዚሁ ከብረታ ብረት ፋብሪካ ጋር በተያያዘ በቢሾፍቱ ከ10 ዓመት በላይ ለሚሆን ጊዜ በብልሽት ላይ የቆየውንና ዘንድሮ ወደ ስራ ይገባል ተብሎ የነበረውን የብረት ፋብሪካ ጉዳይ በማንሳት ስለሱም እጣ ፈንታ ጠይቀን ነበር።
ቢሾፍቱ ላይ አንድ የቆየ ዝቋላ የብረታ ብረት ማምረቻ የሚባል አለ። እሱን እየጠገንን ነው ያለ ነው። በፊት ጥገና የሚሰጥ ተቋም ከአውሮፓ ለማስመጣት ነበር ስንነጋገር የነበረው፣ ግን እዚሁ ሀገር ውስጥ ስላገኘን አሁን ለአንድ ሀገር በቀል ኩባንያ ሰጥተን በቃ እሱን ለማስነሳት አሁን ዝግጅታችን ተጠናቋል። እሱም እንደዚሁ ይሄ ዓመት ከማለቁ በፊት ይነሳል ብለን ተስፋ እናደርጋለን።
በመንግስት 65.8 ቢሊዮን ብር ዕዳ ከተሰረዘለት በኋላ 2011 ዓ.ም ላይ የነበረበትን 3.4 ቢሊዮን ብር ኪሳራ አራግፎ የትርፍ ቁጥሮችን መጥራት የጀመረው ኢትዮ ኢንጂነሪንግ ግሩፕ በያዝነው የ2017 በጀት ዓመት 6 ወራት 126 ሚሊዮን ብር ማትረፉንና ዓመቱ ሲጠናቀቅ ደግሞ 388.6 ሚሊዮን ብር ገቢ ለማግኘት ማቀዱን ሰምተናል።